ይህ የነዳጅ ሚዲያ ትረካ ነው። በዛሬው ትረካችን በግድያ ሙከራ የተሞላው የፕሬዝዳንት መንግስቱ ኃይለማርያም የስደት ሕይወት ገን ሂል ክፍል 2ን እናስደምጣችኋለን። ትረካው የተወሰደው ይታገሱ ጌትነት ገበየሁ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች በሚል ርዕስ ካሳተመው መጽሐፍ ነው። የሚተርኩት ራሳቸው የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ናቸው። ቻናላችንን like፣ share እና subscribe ማድረግን አትርሱ። በክፍል 1 ትረካችን መንግስቱ ኃይለማርያምን ለመግደል የሚኖሩበት ገኒል መንደር መጥተው በመንግስቱ ጠባቂዎች በቁጥጥር ስር የዋሉትን ሁለት የወያኔና የሻዕቢያ ቅጥር ነፍሰ ገዳዮችን የግድያ ሙከራና ለ2 ዓመታት ታስረው ነፃ መለቀቃቸውን አስደምጠናችሁ ነበር። ዛሬ ደግሞ ሌሎች ሁለት የግድያ ሙከራዎችን እናስደምጣችኋለን። በግድያ ሙከራ የተሞላው የፕሬዝዳንት መንግስቱ ኃይለማርያም የስደት ሕይወት ገን ሂል። በሌላ ጊዜ ደግሞ የአፍሪካ ስፖርት ጨዋታ ተብሎ ከፍ ያለ ውድድር የሚደረግበትና የስፖርት ሥነ ሥርዓቱ መርሃ ግብር መዝጊያ እንዲሁ ሞት ተደግሶልኝ ነበር። በጊዜው እዚህ የነበሩት የደህንነት ሰዎች የተለያየ መረጃ ይደርሳቸው ስለነበር ፈርተው ነበር። በገዳዮቼ ዘንድ ደግሞ መንግስቱ ሊገደል ነው ተብሎ ታምኗል። እናም በእግር ኳስ ግጥሚያው ቦታ ገዳዮቹ ራሳቸውን ለሁለት ከፍለው ግማሾቹ ውጭ፣ ግማሾቹ ስቴዲየም ውስጥ እንደ እንግዳ ከሕዝብ ጋር ተቀላቅለው እየተመላለሱ ሲነጋገሩና ሲጠባበቁና ሲያደፍጡ ቆዩ። የዚምባብዌ መረጃ ክፍሎችም በጣም ጎበዞች ናቸው። አንድ ደስ የማይል ነገር አይተዋል። ምንድነው እየሆነ ያለው ብለው ቆቅ ሆነው እየጠበቁ ነው። እነዚህ ሰዎች የሀገሩ ሰዎች እንዳልሆኑና ጸጉረ ልውጥ መሆናቸውን ተመልክተዋል። ሀበሻ መሆናቸውንም ተረድተዋል። ተበታትነው እዚህና እዚያ ያሉትን ብዙ ግርግር ሳይፈጠር መሰብሰብ ነበረባቸውና መላ ሲፈልጉ ቆዩ። ኋላ ላይ ውስጥ ያሉትን ሰዎች ሄደው እደጅ ሰው ይፈልጋችኋል አሏቸው። እንደተባሉትም መሰስ ብለው ጓደኞቻቸውን ሊያገኙ ከስቴዲየሙ ወጡ። የሀገሪቱ የጸጥታ ክፍሎችም ወጥመዳቸው ውስጥ እንደገቡ ሲረዱ በቁጥጥር ስር አዋሏቸው። ሲመረምሯቸውም ከውጭ ያደፈጡት በሙሉ በደንብ ታጥቀዋል። ቦምብ፣ ሌሎችም መሳሪያዎችንም እስከ አፍንጫቸው ይዘዋል። የምርመራው ውጤቱም ያው መንግስቱን ለመግደል ነው የመጡት የሚል ሆነ። ሌላው የሞት ድግስ የተዘጋጀልኝ የሙጋቤ ሰርግ ላይ ነበር። የሚገርመው እዚያም ጥብቅ ቁጥጥር ይደረግ ነበር። በቦታው ላይ እንደምገኝም መረጃው ስለነበራቸው በሰርግ ድግስ ላይ እኔን ለመግደል ሲያደቡ ከነ መሳሪያቸው ተያዙ። ከዚያ በኋላ እኔ እስከማውቀው ሌላ ሙከራ አልነበረም። የዚህ አገር ሰዎች በጸጥታ ጥበቃ ዙሪያና በዚህ በኩል ቀልድ የለም። ጥብቅ ትዕዛዝ ነው የሚሰጣቸው። በምንም አይነት ሁኔታ በምንቀሳቀስበት ቦታ ሁሉ በሰውም በተሽከርካሪም ነው የአጀብ ጥበቃ የሚያደርጉልኝ። አንድ ቦታ እንሂድ ብል መጀመሪያ አስቀድሞ የደህንነት ሰው መሄድ አለበት። የቦታውንና የአካባቢውን ሁሉ ሰላማዊነት ካረጋገጠ በኋላ ከኔ ጋር ለሚያጅቡት መንቀሳቀስ ትችላላችሁ ሲሉ ነው የሚኬደው። ቁጥጥሩ ጥብቅ ነው። ገዳዮቼ ብዙ ሙከራ አድርገዋል ነው የሚባለው። እንደማይቻል ሲረዱ ተስፋ ቆርጠው ተዉት እንጂ እዚህና እዚያ ለማለት እኔም ምንም ምክንያት የለኝም። አንዳንድ ጊዜ የማሳጅ አገልግሎት የሚሰጥበት አንድ ቦታ አለ። እዚያ ጎራ እላለሁ። በሳምንት የተወሰነ ጊዜ ጂምናስቲክ እሄዳለሁ። በተረፈ አንዳንዴ እንደዚህ ከተማ መውጣት አይቻልም ከተባልን መጽሐፍ ማንበብ ነው። በተረፈ ምንም የሚያስወጣኝ ነገር የለም። ኋላ ላይ እነሱም ወያኔና ሻዕቢያ ተለያዩ። እኔን ለመግደል ጠብቀው ጠብቀው አድብተው መጨረሻ ላይ እነሱ ራሳቸው ተከፋፈሉ። ሁለቱ ከተለያዩ በኋላ የእኛም ስጋት ረገብ ብሏል። ወያኔና ሻዕቢያ አሁን ያሉበት ደረጃ ላይም ደርሰዋል። እኔን ሊያሰናብት ሲዶልት ቆይቶም መለስም ወደማይቀርበት ሄዷል። አንድ ቀን ጠዋት ነው ትልቋ ልጄ በውጭ ዜና ትሰማና ደውላ አባዬ መለስ እኮ ሞተ አለችኝ። እንዴት ሆኖ ከየት ሰማሽ አልኳት። ይኸው ዜና እየተነገረ ነው አለችኝ። አጎቴ አምባሳደር አስራት እዚህ ዚምባብዌ ነበር። ደወልኩና አስራት ትሰማለህ አልኩት። ምን ሆን አለኝ። መለስ ሞተ እኮ ነው የሚባለው ስለው አይ አለ። እንዴት ይሞታል? ምን ማለቱ ነው አልኩ ግራ ተጋብቼ። በኢትዮጵያና ሕዝቧ ላይ ላደረሰውና ለዘላለም ለደገሰው ክፋት በቁመናው ዋጋውን ሳይከፍል እንዲህ በቀላሉ ማለፉ ያሳዝናል አለኝ። እንደው ደቂቃ እንኳን አልወሰደበትም። እኔማ ዜና ነገርኩት ብዬ ነው። እሱ ደግሞ በሌላ ገጽ የቁጭት ሐዘኑን ቀጠለ። ያንን ዜና ከሀገር ውጭ የነበረው ሚዲያና ሀገር ውስጥ ያለው ሚዲያም እየለፈለፈ ነበር ለሕዝቡ ለማጋራት ጥረት ያደረገው። በነገራችን ላይ የኢትዮጵያ ሚዲያ አያያዙ ደህና ነው። በሳምንት 3 ጊዜ ጂም እየሄድኩ exercise አድርግ ነበር። ጂሙ ዋጋው በዛብኝና ተውኩት። እሰራበት የነበረው ጂም ከስፖርቱ በተጨማሪ ሳውናና ሌሎች አገልግሎቶች ነበረው። አሁን ጂሙ ጋር ሄጄ መስራቱን ትቼ የስፖርት መሳሪያውን እቤት ገዝቼ ነው የምንቀሳቀሰው። በእግሬ መሄዱን ጂምናዚየም መስራቱን ለተወሰነ ጊዜ ተወት አድርጌዋለሁ። መንግስት የሚያውቀው ሐኪም አለኝ። ጤናዬን የምትከታተል ነርስም አለችኝ። እናም ጤናዬ ላይ ችግር ካለ ነግራቸዋለሁ። ምርመራ ይደረጋል። ከነሱ አቅም በላይ የሆነ ነገር ካለ አግባብ ወዳለው ሆስፒታል እሄዳለሁ። መሰረታዊ የሆነ የጤና ችግር አሁን የለብኝም። አንዴ ግን እጅግ በጣም ታምሜ ከሞት ነው የተረፍኩት። ህመሜ የልብ ነበር። የሰው ልብ በልግስና ወስጄ ነው የተረፍኩት። ደቡብ አፍሪካ ከአንዴም ሁለቴ ለዚሁ ሕክምና ሄጃለሁ። የመጀመሪያ ሕክምናዬን ካገኘሁ በኋላ እንደገና ለሙሉ checkup ሄጄ ተመርምሬ አሳሳቢ አይደለም ብለውኛል። እስካሁን ድረስ ምንም ችግር አልገጠመኝም። በእኔ በኩል የደቡብ አፍሪካ መንግስት በጣም ተባባሪ ነው። በዚህ በኩል ምንም ችግር የለብኝም። ይረዱኛል፣ ይተባበሩኛል። አሁን ደቡብ አፍሪካ በስልጣን ላይ ያለውን ሰው አላውቀውም፣ እሱም አያውቀኝም። ሆኖም ሁሌም ለእኔ ቅን ናቸው። የቀዶ ጥገናውን ካደረግኩ አንድ 17 18 ዓመት ሆነኝ። ከዚያ በኋላ ሰላም ነኝ። በሳምንት አንድ ሁለት ቀን ቴኒስ እጫወታለሁ። ቴኒስ በጣም የምወደው ጨዋታ ነው። በአሁኑ ጊዜ በእኔ ዕድሜና ሁኔታ ቴኒስ መጫወት በጣም አድካሚ ነው። ያንቀሳቅሳል። ጤናማ የሆነ ስፖርት ነው። የ gentleman ስፖርት ነው። ግጭት የለም፣ ምንም የለም። ራኬትና ኳሱን ይዞ ማዶ ካለው ሰው ጋር መመላለስ ነው። ጥሩ ስፖርት ነው ቴኒስ። እንደ ልቤ ሁሉ ዓይኔም ላይ ችግር ነበረብኝ። እዚያው ደቡብ አፍሪካ ሄጄ ለውጥ ተደርጎልኝ ነው የተስተካከለው። አሁን በደንብ ነው የማየው። ከቅርብ ጊዜ ወዲህ ምናልባትም ማንበብና መጻፍ ስለማበዛ ነው መሰል ህመም ይሰማኛል። እስከ ቅርብ ጊዜ ድረስ ያለ መነጽር ነበር የማነበው። አሁን ለመስራትም ለማንበብም መነጽር ግድ ሆኖብኛል። አዲስ አበባም ሳለሁ ሳነብ መነጽር አድርግ ነበር። ስብሰባ ላይ ሁሉ መነጽር አድርጌ ነው። ግን ለጥንቃቄ የሚደረግ ነው እንጂ አስገዳጅ አልነበረም። አሁን ግን ያለ መነጽር አልሰራም። በአጠቃላይ በጠቅላላ አኗኗሬ ይህን የሚመስለው። የዛሬው የነዳጅ ሚዲያ ትረካችን በዚያ በቃ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።